የመንግስት ኮሙኒኬሽን አገልግሎት ከሰሞኑን በሃይማኖት ሽፋን በተለያዩ አካባቢዎች በተከሰቱ ወንጀሎች የተጠረጠሩ ግለሰቦች በቁጥጥር ስር እየዋሉ መሆኑንና ተገቢውን ፍርድ እንደሚያገኙም ገልጿል። ኢትዮጵያን ወደ ተሻለ መረጋጋት ለማምጣት የሁሉም ዜጋ ተሳትፎ ወሳኝ ነው ያለው መስሪያ ቤቱ ባለፉት ሳምንታት የተከበሩ ሃይማኖታዊና ባህላዊ በዓላት ላይ ጥፋቶች በስፋት ሲፈጸሙ እንደነበር ጠቅሶ በታሰበው ልክ ሊከሰት አልቻለም ብሏል። ይህም በዜጎችና በጸጥታ አካላት ጥረት የሆነ ነው በማለት ምስጋና አቅርቧል። በሀገር ሕልውና ላይ አደጋ የሚደቅኑ አካላት ላይ መንግስት መውሰድ የጀመረውንም እርምጃ ይቀጥላል ያለው የመንግስት ኮሙኒኬሽን አገልግሎት ዜጎችም ወንጀለኞችን አጋልጠው እንዲሰጡና ከጸጥታ አካላት ጋር እንዲተባበሩም ጠይቋል። የኢትዮጵያ ቡናና ሻይ ባለስልጣን በዚህ ዓመት ከቡና የሚገኘውን አጠቃላይ ገቢ ከ1 ቢሊዮን ዶላር በላይ ለማድረስ ጥረቶች እየተደረጉ መሆኑን አስታውቋል። ባለፉት 9 ወራት ውስጥ ከ894 ሚሊዮን የአሜሪካን ዶላር በላይ ገቢ መሰብሰብ መቻሉን የጠቀሰው ባለስልጣኑ ይህም አፈጻጸሙን 112% እንዳደረሰው የሚያሳይ እንደሆነ ገልጿል። በዚህ ዓመት እየተገኙ ያሉ ውጤቶች መንግስት ከዘርፉ ባለሙያዎች ጋር ባደረገው ጥረት የተገኙ መሆናቸውንም ጠቅሷል። ከዚህ በተጨማሪ የግብይት አማራጮች ተግባራዊ መደረጋቸው፣ የኮንትራት አስተዳደር መጀመሩና የመረጃ ቅብብሎሹ ዘመናዊ መደረጉ አስተዋጽኦ አለው ብሏል። ይሁን እንጂ የቡና ግብይት ስርዓቱ ኋላ ቀር እንዲሆን ጥረት እያደረጉ ያሉ አካላት መኖራቸውንና ድርጊቱም ተቀባይነት የሌለው መሆኑን ባለስልጣኑ በማህበራዊ ትስስር ገጹ ባወጣው ጋዜጣዊ መግለጫ ተናግሯል። መንግስት በሚቀጥሉት 10 ዓመታት በመላ ሀገሪቱ ይገነባሉ ካላቸው 4.4 ሚሊዮን ቤቶች ውስጥ 80% የሚሆነው የሚሸፈነው በግሉ ሴክተር መሆኑን ገልጿል። የግል ባለሀብቶች በመኖሪያ ቤቶች ልማት ውስጥ የሚኖራቸውን ተሳትፎ በከፍተኛ መጠን ለማሳደግ መታቀዱም ተሰምቷል። የከተማ ልማትና ኮንስትራክሽን ሚኒስቴር ትላንት ከሪል ስቴት ልማት ዘርፍ ባለድርሻ አካላት ጋር ባደረገ ውይይት ከመኖሪያ ቤት ልማት ጋር በተያያዘ የነበሩ ፖሊሲዎችን ከልሶ የቤት ልማት ስትራቴጂ ሰነድ ማዘጋጀቱንም ገልጿል። ይህም የግሉ ዘርፍ ከፍተኛውን ድርሻ እንዲይዝ ያስችላል ተብሏል። የሪል ስቴት አልሚዎች በተገቢው መንገድ እንዲደራጁ ማድረግና ዘርፉን በሕግ አግባብ በመምራት የትብብር መንፈስ ፈጥሮ መስራት ያስፈልጋልም ተብሏል።